ብሩኬ ምን ያክል በሀይሚ 100% እርግጠኛ እንደሆነ በጣም ያስታውቅበታል። በማንነቷ እንደማትደራደር፣ በፍጹም እንደማትደራደርበት፣ በሴትነቷና በማንነቷ እንደማትደራደርበት አስቀድሞ ተናግሯል። ብሩኬ prank እንደሚያደርጋት ሲገልጽ ወይም ሲያስብ ግን ሀይሚ በማንነቷ ወይም በሴትነቷ በፍጹም እንደማትደራደር እና ጀግና እንደሆነች 100% እርግጠኛ ሆኖ ነው ሲያወራ የነበረው። እና በነገራችን ላይ ብሩኬ ስለ ሴቶች ያለው አመለካከትና ለሴት ልጅ ያለው እይታ በጣም የተለየ ነው። በጣም ደስ የሚል አገላለጽ ነው ሀታ ከዚህ prank ላይ ሲገልጸው የነበረው ማለት ነው። እና ሴቶችዬ ራሳችሁን አስከብሩ። ሴቶችዬ እናንተ no ካላችሁ በግድ የሚያስገድዳችሁ የለም። ያው መደፈሩ እንዳለ ሆኖ ግን አንዳንድ ጊዜ ያው ሁሉም ሰው ጥሩ እየመሰለን ይመስለኛል። እኛ ሴቶች ቶሎ የመሸነፍ ባህሪ ያለን እና እሱም ይሄን ነው ሲገልጽ የነበረው። ራሳችሁን አስከብሩ። ራሳችሁን ካስከበራችሁ ማንም ቀይ መስመር አልፎ የሚመጣባችሁ ወይም የሆነ ነገር አያደርጓችሁም እና ራሳችሁን አስከብሩ ሴቶችዬ። ወንዶች በጣም አስቸጋሪ ነን ናቸው ነው ያለው። ነን በል ብሩኬ። እና ያው እሱም ተማሪ እያለ ወይም በትምህርት ቤት ስለ አሳለፋቸው ነገሮች ስለ አየው ነገር ሲገልጽ ነበር። እና ያው ተማሪ ስትሆኑ ደግሞ ብዙ ነገር ታያላችሁ። እናንተ እንኳን ባታደርጉትም በሌሎች ላይ የምታዩት ነገር ይኖራል እና ወንዶች በብዛት በብዛት ካያቸው እምቢ የሚሏቸውን ደግሞ ከስር ከስር መከተል ይወዳሉ። ለምን እንደሆነ አላውቅም። Like በቃ እዛው ሩቅ ቦታ አሁን ህፃን ልጅ የሆነ ነገር እንዳይነካ ብላችሁ ከሩቅ ቦታ እንደምታስቀምጡት እነዛ ህፃኖች ደግሞ ያን ነገር ለመያዝ ያን ነገር ለማግኘት እንደሚደክሙትና እንደሚለፉት like ወንዶች እንደዛ ናቸው ይመስለኛል ሳይሆን እንደዛ ናቸው። የእነሱ ጸባይና የእነሱ ሀሳብ እንደዛ ነው። በቃ like እምቢ የተባሉትን ነገር በግዴታ ለማግኘት የማያደርጉት ነገር የለም፣ የማይቆፍሩት ድንጋይ የለም ማለት ነው። እና እሺ ብላ አንድ ጊዜ እሺ ብላ የቀረበችውን ሴት ምናልባት ሴቷ በጥሩ ጎኗ ወይም በጥሩ ልቧ ወይም በቀና ነገር አስበው ይሆናል እሺ ብላ የምትቀርበው። ግን ወንዶች አንድ ጊዜ ጠይቀው እሺ ያለቻቸውን ሴት አይፈልጉም። ለምን እንደሆነ አላውቅም። ይመስለኛል ይሄ የኔ አመለካከት ነው ይመስለኛል። ግን እኔ ጠይቂያት እሺ ካለች ሌላው ሰውም ቢጠይቃት እንደዚህ እሺ ነው የምትለው የሚለው አስተሳሰብ ያለ ይመስለኛል በጭንቅላታቸው። ግን እንደዛም ሆኖ እነሱ ጥሩን ነገር አብረው ተጠቅመው ይተዋታል፣ ይጥለዋታል ወይም ድጋሜ ዞር ብሎ አያዩዋትም። እና ወንዶች በጣም አስቸጋሪ ናቸው በነገራችን ላይ። እና ይሄን ነገር ለመከላከል ግን አዎ እውነት ነው ብሩኬ፣ የዛሬው prank በጣም ደስ የሚል ነው። አገላለጽህም በጣም ደስ ይላል። ለሴቶች ያለ ክብር በጣም ደስ የሚል ቦታ ነው። በቃ በአንተ ውስጥ ያለው ማለት ነው። ስለ ሴቶች ያው እናትህን በጣም እንደምትወድ ያስታውቅብሃል። ለእናትህ በጣም ብዙ እናትህ በጣም ብዙ መስዋዕትነት ከፍላ እንዳሳደገች እና በጣም በብዙ ችግር እንዳሳደገች ያስታውቃል። ለእናትህ ያለህ ክብር፣ በአጠቃላይ ለሴቶች ያለህ ክብር በጣም የተለየ ነው እና ይህን ቪዲዮ እስከ መጨረሻው እንድታዩልኝ እንድትማሩበትም እፈልጋለሁ። ሴቶች በራሳችሁ መደራደር የለባችሁም ብሏል። በትክክል አዎ፣ ማንኛችንም ሴቶች ሁላችንም በራሳችን በማንነታችን መደራደር የለብንም። ራሳችንን ዝቅ ካደረግን ወንዶቹም ከፍ አድርገው አያዩንም በፍጹም። ባለባበስም በሉት፣ በንግግርም በሉት፣ በአቀራረብም በሉት ዝቅ ብለን ከተገኘን በየትኛውም እንኳን አይደለምና ሌላው ቀርቶ በስራ ቦታ እንኳን ወይም ባለንበት አካባቢ ራሳችንን ሁልጊዜ በብዛት ዝቅ የምናደርግ ከሆነ ማንኛውም ሰው ሁልጊዜ ወደ ታች ነው የሚያየን ማለት ነው። እና በቃ ስራችንን እንሰራለን፣ ግን በቃ ስራችንን ከጨረስን ራሳችንን ጸዳ አድርገን ራሳችንን አስከብረን መኖር ነው ያለብን። እና እንግዲህ ብሩኬም ይሄን የቆንጆ prank ነው የሰራው የዛሬው prank። ሀይሚ ደግሞ በጣም አስደስተኛለች። በሀይሚ 100% እርግጠኛ እንደሆነም እንደተማመነባትም ያው እንግዲህ አስደስተዋለች ማለት ነው። ሀይሚሻ ደግሞ በጣም ጎበዝ ነች። በነገራችን ላይ እዚህ ቪዲዮ ላይ አዎ እኔ ርካሽ ሴት እመስላለሁ እንዴ ስታየኝ ስትመለከተኝ የእንደዚህ አይነት ጸባይ ያላት ሴት እመስላለሁ እኔ እንደዚህ አይነት መስዬ ነው እንደዚህ አይነት ሴት ያን ማለቴ እንደዚህ አሁን ዝም ብሎ መጥቶ አብሬ ከአንቺ ጋር ማደር እፈልጋለሁ የሚለኝ ሴትን እመስላለሁ ወይ ስታየኝ እንደዛ ነኝ ወይ ነው ስትለው የነበረው። እና ሀይሚዬ በራስሽ አለመደራደርሽ በጣም ደስ ይላል። ያው prank ኡ እንዳለ ሆኖ ማለት ነው። ምክንያቱም prank መሆኑ የሚያስታውቀው አንቺ ራሱ እንደምታውቂ የሚያስታውቀው ምን ጋር እንደሆነ ታውቂያለሽ። የብሩኬ ስልክን ያንተ ስልክና የብሩኬ ስልክ አይሰራም ብላ ከዛ በኋላ ምናለች? No የብሩኬ ስልክ አይሰራም አለች። እና ለማንኛውም prank ኡ እንዳለ ሆኖ ግን ሀሳቡ idea ው በጣም ቆንጆ idea ነው፣ ደስ ይላል። የሚማርበት ይማርበታል። ራሳችንን እያሳለፍን ከምንሰጥ ራሳችንን ቆፍጠን ቆንጠጥ አድርገን ይዘን ያ ትዳር ከትዳር ከተባለው ሰው ጋር ያው ህይወትሽ እስከሆነ ድረስ የፈለግሽውን ማድረግ ትችያለሽ። ግን ይሄ ከግቢ ወይም ከመጋባት በፊት የሚደረገውን ነገር በነገራችን ላይ እኔም አልመክረውም። ያው ግማሹ ግን መጀመሪያ እንደዚህ መባባሉ ጥሩ ነው ምናምን ይባላል። እኔ ግን መስሎ አይታየኝም። በአንድ በኩል ምናልባት ጥሩ ሊሆን ይችላል መጀመሪያ መተያየቱ ወይም መቀራረቡ፣ ግን ደግሞ እንደዛ ሆኖ ከቀረስ በጣም ከባድ ነው የሚሆነው እና ያው ያለመጣጣሙን ጉዳይ ይመጣል። አንድ ላይ በደንብ ሳይተዋወቁ ምናምን ሲጋቡ ግን ይህና ያኛው አሁን ብሩኬ የመጣበት idea ደግሞ ይለያያል። ምክንያቱም አሁን like እንደምንም ነገር አልታየም ምንም አሁን በተለይ እኛ ጋር አሁን በፊት ደህና ነበር። አሁን አሁን ግን በጣም እየተበራከተ መጥቷል ይሄ ነገር። Like አንድ ቀን እራት ከበሉ አብረው ምናምን በዛው ዳሽ ብለው የሚያድሩ ናቸው እየሆነ ያለው እና ራሳችንን ብናስከብር መልካም ነው ብዬ እላለሁኝ ማለት ነው። እና ቆንጆ idea ነው የዛሬው idea ብሩኬ ሰርቶልሻል። ሀይሚሻ እንግዲህ እስከ ዛሬ አንቺ ብቻ ነበርሽ prank የምታደርጊው፣ እንግዲህ ዛሬ ተገኝተሻል ማለት ነው። ግን ብትገኝም ያው የራስሽን ማንነት ማን እንደሆንሽና ምን እንደምትፈልጊ ተናግረሻል ማለት ነው። ጎበዝ ነሽ። ፍፄም እንግዲህ ያው መጀመሪያም ፈርቶ ነበረ፣ በጣም ፈርቶ ነበረ ይሄን prank የሰራው። ግን ቢፈራም አንድ ጊዜ ጥፊውን ቀምሷል ማለት ነው። አይዞን አይዞን ፍፄ፣ መጀመሪያውንም ፈርተ ነበረ፣ ግን አልጎዳችሁም። ጥፊው ብዙም አይደለም ነካን ያደረገችው እና ይዞን አልተጎዳም። ደግሞ የኔ እናት መጨረሻ ላይ እኔ ማርያምን እኔ አይደለሁም ማርያምን እኔ አይደለሁም እሱ ነው ያለኝ እሱ ነው ያለኝ ሲል አሳዘነኝ። እሷ እንዳትቀየመው እና እሷ እንዳትቆጣው ያደረገው ጥረት በጣም ነው ያሳዘነኝ ማለት ነው። ፍፄ እና ደግሞ ብሩኬ ማለት ነው። አሁን እንደው ስታስበው ሀይሚ አንተን አዝላ፣ በነገራችን ላይ አነሳችሁ እኮ እናንተ፣ እኔ የምታንቀሳቅሰው አልመሰለኝም ነበረ፣ ግን አዘለችው አዘለችው ትላላችሁ። ሀይሚሻ ጎበዝ ናት እና ዘይኝ ዘይኝ አላት አዘለችው። መጨረሻቸው ደስ ይል ነበር። ውድና የተከበራችሁ ቤተሰቦቼ የዛሬው ቪዲዮ ይህን ይመስላል። ውዶቼ፣ ማሮቼ፣ ፍቅሮቼ ብላለች ሀቢባ እና ከወደዳችሁት ደግሞ like እንድታደርጉልኝ እጠይቃለሁ። Bye bye ቤተሰብ።